አደርጋቸዋለሁ ያልናቸውን ነገሮች ሳናደርግ ክረምቱ ሊያልቅብን ነው። የሚቀጥለው ዓመት ላይ ተሸጋግረን ክረምታችሁ እንዴት አለፈ በምንባልበት ጊዜ ኮርተን ልንናገረው የምንችለው የሆነ ነገር ማድረግ ያስፈልገናል። ለዛም ነው ይሄ ክረምት ሳያልፈኝ ይህን challenge ለራሴ ማዘጋጀት የፈለኩት። ሰላም፣ እንዴት አላችሁ? መሳይ ነኝ። እንኳን ወደዚህ ቻናል መጣችሁ። በዚህ ቻናል እንዲህ አይነት የተለያዩ ጠቃሚ ሀሳቦችን share የማደርግበት እንዲሁም ደግሞ የግቢ ተማሪ እንደመሆኔ መጠን የግቢ life ኣችን እንዳናበላሸው ይረዱናል ብዬ የማስባቸውን ነገሮች share ማደርጋችሁ ይሆናል። Subscribe በማድረግ family መሆን እንዳትረሱ። ዛሬ ይዤላችሁ የመጣሁት እንግዲህ የኔን የ45 ቀን challenge ነው። ይህን challenge ለምን አዘጋጀሽ ብላችሁ ብትጠይቁኝ የመጀመሪያው ምክንያት consistent መሆን ስላቃተኝ፣ ይሄ ዲሲፕሊን የሚባለውን ነገር በራሴ apply ማድረግ ስለቸገረኝ ነው። ማለትም ዝም ብላችሁ ጎል አውጥታችሁ ይህን ነገር ማድረግ አለብኝ፣ ማሳካት አለብኝ ብላችሁ በየቀኑ to-do list እያወጣችሁ ብትቀጥሉ የመሳካት probability ው ትንሽ ነው እና ለዛም ነው ይህን challenge ራሴን በደንብ እንድፈትንበት ፈልጌ ያዘጋጀሁት። ሁለተኛው ምክንያቴ ደግሞ ምንድን ነው? ብዙ ጊዜ ብዙ creator ኦች challenge ሊያዘጋጁ ይችላሉ። ነገር ግን ያ challenge እንዴት ነው ከኔ ጋር የሚሄድ አይነት ነገር አይደለም። እነዛ ሰዎች የሚያዘጋጁት ከራሳቸው ጋር የሚሄድ አይነት challenge ነው። ማለትም ያላቸው በአንድ ቀን ውስጥ የሚሰጣቸው 24 ሰዓት በሙሉ የእነሱ ነው። እንደፈለጉ መጠቀም ይችላሉ፣ እንደፈለጉ ማድረግ ይችላሉ፣ ያ እየተሰጣቸውን ወይ ደግሞ ያላቸውን 24 ሰዓት ማለት ነው። እኔ ደግሞ እንደዛ አይደለሁም። ከተሰጠኝ ከ24 ሰዓቱ መካከል ሁሉንም ለራሴ መጠቀም አልችልም፣ ወይ ደግሞ እንደፈለግኩት አድርጌ መጠቀም አልችልም። በጠዋት ተነስቼ to-do list አዘጋጃለሁ ብዬ ከ12 ሰዓት እስከ 1 ሰዓት እንደዚህ ያደርጋለሁ፣ ከ1 ሰዓት እስከ 3 ሰዓት እንደዚህ ያደርጋለሁ፣ ከ3 ሰዓት እስከ 4 ሰዓት።
አክስትሽ እንዳለችሽ ቶሎ ነይ ቶሎ ነይ፣ ዛሬ እኔ ጋር ነው የምትውይው ብላሻለች።
እና ምን ላችሁ ፈልጌ ነው፣ የራሴን 24 ሰዓት እኔ እንደፈለግኩ መጠቀም አልችልም። የሆነ distract የሚያደርገኝ ነገር ይኖራል። ምክንያቱም ቤት ነው ያለሁት። ማለት እነሱም ቢሆን ወደው እኔ distract ሊያደርጉኝ አይደለም የሚሞክሩት፣ ቤተሰብ ሆነም ጓደኛም ሆነም ምንም ቢሆን። እሺ፣ ይሄን challenge ያስጀመረኝ ሶስት ዋና ዋና ነገር አለኝ ወይ ደግሞ በዚህ ክረምቴ ይሄን አትርፌበታለሁ ብዬ ልልበት የምፈልግባቸው ሶስት ነገሮች አሉ። ከነዚያም ነገሮች መካከል የመጀመሪያው spiritual life ነው። ይሄንን ነገር እንዴት ነው አንደኛ አድርጌ ሌላዎችን ሁለተኛ ምናምን እያደረኩ መቀጠል አልችልም። ምክንያቱም ይሄ ከሌላ ጋር ሊነጻጸርና ሊወዳደር የማይችል ነገር ስለሆነ። ለምን ብላችሁ ብትሉኝ spiritual life ላይ አትሰሩም ማለት ወይ ደግሞ ለዛ ነገር care አልሰጣችሁም፣ እዛ ነገር ላይ ሰነፋችሁ ምናምን ማለት እንደ ሌሎቹ ነገሮች አይደለም። To-do list አውጥታችሁ እነዛን ነገሮች አደረግኩኝ አላደረግኩም፣ አሳካሁት አሳካሁት ምናምን እንደምትሉት አይደለም። ለመንፈሳዊ ሕይወታችሁ ትኩረት አልሰጣችሁ ማለት እናንተ ብኩን ሰው ናችሁ። ምንም ያክል ነገሮችን አውጥታችሁ ምንም ያክል ነገሮች ጎሌ ናቸው ብላችሁ አስቀምጣችኋቸው እነዛን ነገሮች ብታሳኩ፣ ምንም ያክል የገንዘብ freedom ቢኖራችሁ፣ ምንም ያክል የምትፈልጉት ደረጃ ላይ ደረስኩኝ ብትሉ፣ ነገር ግን የመንፈሳዊ ሕይወታችሁን ችላ ካላችሁ ያ ሁሉ ነገር ምንም ነው። የሆኑ የሆኑ challenge ኦች እስከሆነ ጊዜ ብቻ አድርጋችኋቸው ከዛ በኋላ የማታደርጓቸው challenge ኦች ሊኖሩ ይችላሉ። ይሄ ነገር ግን ቀጣይነት ያለው ነው። ከዚህ በፊት አድርገው የነበረው ነው። አሁን በ challenge ውስጥ ይካተታል። ከዛ በኋላም የማደርገው ነው። ሁለተኛ ልሰራበት ያሰብኩት ነገር ደግሞ ምንድነው? Skill ነው። ክረምትን ምን ልስራ ብዬ በሰራሁላችሁ ቪዲዮ ውስጥ ክረምትን ምን ምን እያደረጋችሁ ማሳለፍ እንደምትችሉ በዝርዝር አስቀምጬላችኋለሁ። ከዛም መካከል ያሉትን ነገሮች ነው ለራሴ መርጬ እንደ challenge ልወስድ የፈለግኩት ማለት ነው። ስለዚህ ሁለተኛው skill ነው። Already ጀምሬዋለሁኝ። ነገር ግን በምጀምርበት ሰዓት የጀመርኩት graphics design እና video editing ነው። ነገር ግን ስጀምራቸው በቃ እንደ graphics designer ወይ ደግሞ እንደ video editor ስራዎችን እያገኘሁኝ ሰራለሁ ብዬ ሳይሆን የጀመርኩት የግዴታ ማወቅ ስለነበረብኝ ነው። ያን ነገር መቻል ስለነበረብኝ የግድ ስለሆነብኝ ነበር የጀመርኩት። አሁን ግን seriously ወስጄው በደንብ practice እያደረግኩኝ ካለኝ skill በላይ እንዲኖረኝ አድርጋለሁ። ሶስተኛው ነገር ደግሞ self improvement ነው። Self improvement ን እንደ challenge ስንወስድ በተለያዩ መንገድ ልናሳድገው እንችላለን ወይ ደግሞ በተለያዩ መንገድ መተግበር እንችላለን። ከነዛም መካከል መጽሐፍ ማንበብ የመጀመሪያው ነው። Self development ላይ ትኩረት ያደረጉ መጽሐፍን ማንበብ የመጀመሪያው ነው ማለት ነው። So እኔም እንደዛ ነው ያሰብኩት፣ በራሴ ላይ በደንብ ለመስራት ወይ ደግሞ ራሴን ትላንትና ከነበርኩበትም ዛሬ ከነበርኩበትም በላይ ለማሳደግ መጽሐፍን ማንበብን እንደ challenge ወስጄዋለሁ ማለት ነው። To be honest መጽሐፍ ማንበብ ይሄን ያክል habit፣ መጽሐፍ የማንበብ habit አለኝ ምናምን ብዬ መናገር አልችልም። በቃ አላነብም ማለት ትችላላችሁ። ማለት እንደዚህ ከትምህርት ወጣ ያሉ መጽሐፎችን ብዛት አላዘወትርም ከ Bible ውጭ ማለት ነው። ከአሁን በኋላ ግን ግድ እንደሆነ አውቄያለሁኝ። ማለት ጥቅሙን በተወሰነ ያክል ነው፣ ሁላችንም ቢሆን ጥቅሙን በተወሰነ ያክል ነው የተረዳነው ወይ ደግሞ እንደሆነ definition ነው እንጂ የያዝነው የምር መጽሐፍ ማንበብ እንደሆነ አናውቅም።
ስለዚህ አሁን ደግሞ በደንብ ስለገባኝ የግዴታ የግዴታ ወደድኩም ጠላሁም ቀጣይ step መርገጥ ካለብኝ መጽሐፍ ማንበብ ግዴታ ነው። ለዛም ነው ይህንን habit በራሴ ላይ add ማድረግ የፈለኩት። ስለዚህ በዚህ ክረምት መጽሐፍ አንባቢ ሆነን ነው የምንወጣው እና ይህንን እንደ አንድ challenge ይዤዋለሁኝ። How የሚለውን በመጨረሻ እነግራችኋለሁ። አሁን የ45 ቀን challenge ብዬ ይዤላችሁ ከመምጣቴ በፊት በተወሰነ ያክል ጀምሬዋለሁኝ። መጀመሪያ እንደነገርኳችሁ ይህን challenge የመጀመሪያ ዋነኛው ምክንያት ምንድነው? Consistent መሆን ስላልቻልኩ ነው። ለምሳሌ deadline ሲኖረው እና deadline ሳይኖረው ምንም ነገር ተመሳሳይ አይሆንም። Deadline የማይኖረው ከሆነ ችላ ትሉታላችሁ ምናምን አይነት ነገር። Deadline የሚኖረው ከሆነ ለዛች ቀን ለማድረስ ስትሉ ራሳችሁን push እያደረጋችሁ ምንም አይነት ነገር ትሰራላችሁ ማለት ነው። እና ለዛም ነው consistent ለመሆን ዲሲፕሊን የሚባለው ነገር በራሴ ላይ በደንብ apply ለማድረግ ስለፈለግኩኝ ነው ይህንን ይዤላችሁ የመጣሁት። እና መጀመሪያ የጀመርኩት መጽሐፍ ምንድነው? Atomic Habit ነው። በነገራችን ላይ ጀምሮ ማቋረጥ ጀምሮ ማቋረጥ እኔ ጋር በሽ በሽ ነው እና ያንን ነገር በደንብ ነው ልቀርፈው የምፈልገው። እና እናንተም ብቻ እንደዚህ አይነት ችግር ብዙ ብዙ ሰዎች ጋር አለ እና እናንተም ጋር አይጠፋም ብዬ አስባለሁ። እና ይህንን ነገር በደንብ እናስተካክላለን። በዚህ ክረምት በደንብ ተቀርጸን እንወጣለን ማለት ነው። I know ትንሽ ጊዜ እንደቀረን፣ ነገር ግን በጣም በቂ ነው። ራሳችን እንዴትም ስብስብ አድርገን ከሰራንበት በቂ ጊዜ አለን። ብዙ ቦታ የሚመከረውም እንደ ጀማሪ የሚመከረውም Atomic Habit መጽሐፍ ነው። እናንተም ይህን challenge እንግዲህ ለመቀላቀል ከፈለጋችሁ Atomic Habit ን መጽሐፍ ትጀምራላችሁ ማለት ነው። ሌላም የአማርኛ ብዙ አይነት መጽሐፎች አሉ። ነገር ግን ይሄ መጽሐፍ የማንበብ habit ኡን በራሳችን ላይ add ማድረግ ዋናው ሀሳብ ስለሆነ ማንኛውም አይነት መጽሐፍ ሊሆን ይችላል። ይሄ self improvement ላይ የሚሰራ ወይ ደግሞ ስለዛ ሀሳብ የሚያነሳ መጽሐፍ አማርኛም ይሁን እንግሊዝኛ የፈለጋችሁትን መርጣችሁ ማንበብ ትችላላችሁ። ግልጽ ካልሆነላችሁ እንዴት የሚለው ነገር በሁለት ነገር እነግራችኋለሁ። የመጀመሪያው ነገር flexible መሆን ነው። እንደ ውሃ ቅርጽ የለሽ መሆን ነው። ይህ ማለት ምን ማለት ነው? ቅድም እንደነገርኳችሁ to-do list እያወጣችሁ እያለ አጎትህ እንደዚህ አድርግ ብሎሃል፣ አባትህ እንደዚህ አድርግ ብሎሃል፣ እንትና እንደዚህ ሁን ብሎሃል፣ ዛሬ እንደዚህ ነው የምትሆነው። በመሀል ያው በቃ ግድ ማድረግ ያለባችሁ ነገር ሊመጣባችሁ ይችላል፣ እናንተ ካሰባችሁት ነገር ውጪ ማለት ነው። እና ለዛ የሆነ ጊዜ ትዝ ይለኛል፣ እኔ እንደ ለነገው schedule ወጥቶ ግቢ እያለ ማለት ነው፣ እና እንደ ዛሬ ማታ የራሴን የነገውን ፕላን እያወጣው አድሬ ከዛ እንደነጋ 2 ሰዓት ላይ የምጀምረው አድርጋለሁ ብዬ ያሰብኩት ነገር ነበር። እና ከዚህ ሰዓት እስከዚህ ሰዓት ይሄን፣ ከዚህ ሰዓት እስከዚህ ሰዓት ይሄን ብዬ class ባለኝ ሰዓትንም ደግሞ class ብዬ አስቀምጬ ከዛ እንደነጋው 2 ሰዓት ከመሆኑ በፊት ምን መልእክት ይደርሰናል? አስተማሪ class ገብቷል፣ ሩጡ። በጣም ነው የሚያናድደው። እና በዛ ሰዓት ለዛ ቀን ያወጣቸው ፕላኖች ብዙ ነበሩ። ነገር ግን የመጀመሪያውን መጀመሪያ ላይ ያስቀመጥኳትን ፕላን ለማድረግ ስል class ኑ ተባልን። አራት ነው አምስት እንደዛ ፕላን ያደርጓቸው ነገሮች ነበሩ። በጣም ስለተናደድኩኝ አራቱንም አምስቱንም ፕላኖችን ተውኳቸው። ስለዚህ እንደዚህ አይነት ሁኔታ እንዳይገጥማችሁ ይሄ ከንዴት የተነሳ to-do list ኣችሁ ላይ ያስቀመጣችኋቸውን ነገሮች ሳታድርጉ እንዳታልፏቸው እንደ ውሃ ቅርጽ የለሽ መሆኑ ማለት ለትንሽ ጊዜ ነው። So ግቢም ያው ነው፣ እዚህም ያው ነው፣ ግን ይህም ቢሆን ለትንሽ ጊዜ ነው። እሺ፣ ሁለተኛው መፍትሄ ይሆናል ብዬ የማስበው ነገር ደግሞ ምንድን ነው? ለቤተሰብ ለመናገር መሞከር። ይሄን ይሄን ነገር ላደርግ ስላሰብኩኝ የራሴ የሆነ ጊዜ ያስፈልገኛል፣ ለዛ ጊዜ ስጡኝ ብላችሁ ግልጽ ሆናችሁ ለቤተሰብ መናገር እና የራሳችሁን የሆነ time ለመውሰድ መሞከር እና በዛች time ላይ class ካላችሁ ወደ class፣ ካልሆነም የሆነ እንትን ደበቅ የምትሉበት ቦታ ካለ ወደዛ ጋር ሄዳችሁ ማድረግ ያለባችሁ ነገር ለማድረግ መሞከር። ከዚህም በላይ ግልጽ ሳደርግላችሁ ደግሞ ራሴን ለምሳሌ ልውሰድና ጠዋት 12 ሰዓት ላይ ተነስቼ ጸሎት አድርጌ ወይ ደግሞ መጽሐፍ ቅዱስም ጠዋት ማንበብ ደስ የሚላችሁ ከሆነ ጸሎት አድርጌ መጽሐፍ ቅዱስ አንብቤ ቀኔን መጀመር ከፈለኩኝና 12 ሰዓት ደግሞ ቤተሰብ ሌላ ስራ የሚሰጠኝ ከሆነ ያንን ነገር ያን የሚሰጡኝን ስራ አልሰራም ማለት አልችልም። ነገር ግን 11 ሰዓት ላይ ቀድሜ መነሳት እችላለሁ። So 11 ሰዓት ላይ እነሳለሁ፣ ማድረግ የምፈልገውን ነገር አደርጋለሁ። ከዛም ተመልሼ ደግሞ ልቤ እዛ ጋር እንዲቀር ነው የምፈልገው። ማለት ሀሳባችሁ by the way ይህን ነገር እንድታደርጉት የሚገፋፋችሁ ነገር ምንድን ነው? ሀሳባችሁን እዛ ጋር ማስቀመጥ። ለምሳሌ እኔ ምንም አይነት ስራ ይሰጠኝ ያን ስራ እየሰራው የማስበው በኋላ ለብቻዬ የምሰራቸውን ነገሮች ነው። ለብቻዬ ስሆን ማድረጋቸውን ነገሮች ነው ፕላን የማደርገው። ይሄም እዚህ ጋር እኮ እየሰራው ሊሆን ይችላል፣ ነገር ግን ሀሳቤ እዛ ጋር ነው ያለው እና እናንተም እንደዛ ከሆናችሁ ጊዜያችሁ በጣም የሚቆጠቡ፣ ለምሳ ተቀምጣችሁ የምታባክኑት ጊዜ አይኖራችሁ ማለት ነው። በጣም የሚገርመኝ አንዳንድ ጊዜ ቀኑን ምን እየሰራ እንዳሳለፍን ሳናውቅ ቀኑ ይመሻል። አንዳንዴ እንደው ቅድም አይደል እንደ ነጋው ምናምን እስከምትሉ ድረስ ሰዓቱ በጣም ይሮጣል። እንዴ ምን አድርጌበት ነው ምናምን ብለን ስናስብ ምንድነው ጠዋት ተነስተን ለካ ቁርስ ለመብላት 2 ሰዓት ያክል ፈጅቶብናል። ከዛ በኋላ ወሬ እያወራን ሰዓቱ ይሄዳል። ከዛ የተወሰነ የምንሰራቸው ነገሮች እየሰራራን ሰዓት መወሰድን። ከዛ ለምሳ ተቀምጠን 3 ሰዓት ነው ለካ የገደልነው። ስልክ ስናወራ ምናምን 2 ሰዓት ተኩል ምናምን አሳልፈን ነው ስልክ ስናወራ የነበረው። ከዛ መሸ፣ right? So ይሄ ነው ውሏችን እና ይህ በጣም ያስጠላል። ሲወራ ያስጠላል። ያው ደህና ፍሬ ነገር ስለሌለው ሲደረግ normal ይመስላል እንጂ ሲወራ በጣም ያስጠላል። እና ምላችሁ ፈልጌ ነው፣ በቻልነው አቅም ሀሳባችን የምንሰራቸው ስራዎች ላይ ይሁን እና በጠዋት ተነስታችሁ ደግሞ ይሄ የቀኑ ፕላናችሁን ከቻላችሁ የሳምንትም ብታወጡ፣ እንደ እግዚአብሔር ፈቃድ ብላችሁ የቀኑንም የሳምንቱንም ብታወጡ more የምትሰሩት ነገር ስለምታውቁት ጊዜያችሁን ሌላ ነገር ላይ ለማባከን አእምሯችሁም አይፈቅድላችሁም፣ እናንተም ደስ አይላችሁም። አንዳንዴ አጋጥሟችሁ ከሆነ አላቅም፣ ቀጣይ ከአሁኑ ሰዓት በኋላ ለምሳሌ 8 ሰዓት አካባቢ፣ 9 ሰዓት አካባቢ የማድርገው ነገር ካለኝ አሁን ላይ ከጓደኞቼ ጋር ምናምን እንትን chill ለማድረግ አያስቀምጠኝም፣ እቁነጠነጣለሁ። የምር ያቁነጠንጠኛል። ማለት ለበኋላ መዘጋጀት ያለብኝ ነገር አለ፣ ለበኋላ ማድረግ ያለብኝ ነገር አለ። ከሰዓት ፈተና ትገባላችሁ ከተባላችሁ አሁን ላይ ይሄ ሳታነቡት ቢሆን ያን ፈተና፣ ማን ነው ያንን ትምህርት ያን subject ሳታነቡ ቢሆን ፈተናው ድንገት አላችሁ የተባለው የምር ተረጋግታችሁ ከጓደኞቻችሁ ጋር ውጭ ወጥታችሁ ለመዝናናት ምናምን ልባችሁ እሺ ይላል። የምር ደስ ይላችኋል። ውስጣችሁ ተረጋግቶ መሳቅ ባለባችሁ ልክ ስቃችሁ ተጫውታችሁ ትመለሳላችሁ? አትመለሱም። ስለዚህ ማድረግ ያለባችሁን ነገር በደንብ አእምሯችሁ ላይ እንዲቀር ሀሳባችሁ እንዲሆን አስቀምጡት። በግልጽ ጻፉና አስቀምጡት። መጻፍ by the way በጣም ትልቅ ልዩነት ነው ያለው። ጽፋችሁና ሳትጽፉ የምታደርጓቸው ነገሮች ትልቅ ልዩነት ነው ያላቸው። ስለዚህ በጠዋት ተነስታችሁ ወይ ደግሞ ማታ ከመተኛታችሁ በፊት የቀን ውሏችሁን ታስቀምጣላችሁ። ሰዓት እንዳታስቀምጡለት፣ እሺ፣ ከዚህ ሰዓት እስከዚህ ሰዓት እንዳትሉ። ማለት distract የሚያደርጋችሁ ነገር ከሌለ ወይ ደግሞ 24 ሰዓቱም የእናንተ ከሆነ wow በጣም ነው ደስ የሚለው። ነገር ግን መሀል ላይ የሆነ ነገር እየገባባችሁ የሚያስቸግሯችሁ ሰዎች፣ የሚያስቸግራችሁ አይነት ሰዎች ከሆናችሁ ግን ሰዓት እንዳታስቀምጡ። ስለዚህ አድርጋለሁ የሚለውን ብቻ እንትን አስቀምጡና ወይ ደግሞ ይሄ ቅድም ያልኳችሁ መፍትሄ ከሰራላችሁ ለቤተሰባችሁ በዚህ በዚህ ሰዓት እንዳትረብሹ፣ በዚህ በዚህ ሰዓት ማንም እንዳይነካኝ ምናምን ብላችሁ ስልካችሁን airplane mode ታደርጋላችሁ። ከዛ ወደ ስራ። በዚህ መልክ ክረምታችሁን በደንብ ጊዜያችሁን ሳታባክኑ በደንብ መጠቀም ትችላላችሁ። ይሄን ቪዲዮ አይታችሁ ግን ይሄን challenge ካልጀመራችሁ እኔ challenge እንግዲህ እንደ እግዚአብሔር ፈቃድ ምን ምን ላይ እንደደረሰ እና በምን ያክል ሁኔታ ከዚህ ፊት ከነበረኝ ነገር ምን ያክል እያደግኩ እንደሆነ መሀል መሀል ላይ አሳያችኋለሁ። ይህን ቪዲዮ አይታችሁ ይሄ ቪዲዮ ደርሷችሁ ችላ ብላችሁ የቀራችሁት ከሆነ እንዳላልፋችሁ፣ ማለት እንዳልቀድማችሁ፣ ድጋሚ ማታገኙት ቀን ነው እና ዝም ብላችሁ ምንም ደህና ነገር ሳታደርጉ እንደ እግዚአብሔር ፈቃድ የሚቀጥለው ዓመት ላይ ደርሰን ደግሞ ክረምታችሁ እንዴት አለፈ ተብለን ስንጠየቅ የሆነ የምታወሩት ነገር ከምታጡ እና ይችን 45 ቀን ዝም ብላችሁ ባክናችሁ ከምታሳልፉ ከኔ ጋር ይህን challenge እንጀምረው እና መሀል መሀል ላይ የቱ ጋር እንደደረስኩኝ አሳውቃችኋለሁ። እንዲሁም ደግሞ self improvement ላይ የተወሰኑ ቪዲዮዎችን ሰራላችኋለሁኝ። ማለትም ለምሳሌ አጋጥሟችሁ ካወቀ ለእናንተ ቀላል ነገር ሆኖ ሌላ ሰው ጋር ሲሄድ ግን እንዴት ነው ከባድ አይነት ነገር የሚሆኑ ነገሮች አሉና እኔ ደግሞ ብዙ ጊዜ ያጋጥሙኛል። እኔ ጋር ቀላል ሆነው ሳደርጋቸው የሚቀሉኝ ነገሮች ሌላ ሰው ጋር ሄዶ የሆነ ከባድ አይነት ነገር ነው የሚሆነው። እኔ ጋር የሆነ situation ሲፈጠር ለዛ ነገር የምሰጠው ምላሽ ትክክለኛ ማለት ስሜቴ ላይ ተደግፌ ምናምን ሳይሆን ትክክለኛ ምላሹን ለመስጠት ነው የምሞክረው እና ሌላ ሰዎች ጋር ሄዶ ደግሞ ያንን ምላሽ ለመስጠት ይከብዳቸዋል። ይሄ ሁሉ የሆነው ግን እንዴት ነው መጀመሪያ ላይም ቀላል ነበር ለእኔ ማለት አይደለም። አንዳንዴም ቆም ብዬ ሳስበው እኔ እኮ እንደዚህ አልነበርኩም፣ እኔ እንደው ከነሱ በላይ ይከብደኝ ነበር፣ እንደዚህ እንደዚህ ማለት፣ እንደዚህ እንደዚህ ማድረግ፣ እንደዚህ እንደዚህ መወሰን እኮ እኔም ይከብደኝ ነበረ ብዬ ላለሁኝ እና አሁን ላይ ቀሎኛል ማለት ከመጀመሪያውም ቀላል ነበር ማለት አይደለም። ከባድ የነበረ time ነበረ። ነገር ግን አንዳንዴ እንዴት ነው ተጎድታችሁ የምትማሩት አይነት ትምህርት አለ አይደለ? በዛ ሁኔታ ውስጥ አልፌ ተምሬ እሱንም አልገባሽ ሲለኝ ድጋሚ እየተመታው ተምሬ ነው አሁን ላይ ብቻ ትንሽም መጀመሪያ ከነበረኝ የውሳኔ መንገድም ብቻ በምንም ነገር አሁን ላይ ትንሽ የተሻልኩ ሆኛለሁ ከራሴ ማለት ነው። መጀመሪያ ከነበረኝ አሁን ላይ ትንሽ ተሽያለሁ ብዬ የማስበው ለዛም ነው እና እነዛን ነገሮች share አድርጋችኋለሁ። ይህን ክረምታችን ልክ እንደ በፊቱ አይሆንም ብዬ አስባለሁኝ። ጥሩ ነገር የምናገኝበት ክረምት ይሆናል። እስካሁን ካያችሁ እንግዲህ ቪዲዮውን ወዳችሁታል ማለት ነው። እንደዚህም አይነት ቪዲዮ ይመቻችኋል። ስለዚህ subscribe በማድረግ family መሆን እንዳትረሱ። ቪዲዮን ከወደዳችሁት ደግሞ like አድርጉ። Notification እንዲደርሳችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። በሌላ ቪዲዮ እስከምመለስ bye።